እንኳን ለብርሃነ ትንሣኤው በዓል በሰላም አደረሳችሁ እያልን ለእናንተ የበዓል ፕሮግራም ለማዘጋጀት ከቢሮአችን ተነስተን በአየር ተጉዘን በውቢቷ በምድራዊቷ ገነት አርባ ምንጭ አርፈን ከዛም በኋላ ደግሞ ረጅም ሰዓት በመኪና ተጉዘን እዚህ ወላይታ ሶዶ ተገኝተናል። እኛም እንግዲህ ከዚህ ቀሪ ያሉትን ልዩ የበዓል ፕሮግራሞቻችን ወደ እናንተ ከማድረሳችን በፊት ግድ ነውና ወላይታ ደግሞ በጣም እንዴት ትገለጻለች የሚለው ነገር ለመቅመስ ስያሜው ሙቾ እንደሆነ ነግረውናል። እውነት ለመናገር እኔ ከዚህ በፊት ይህንን ምግብ ቀምሼው አላውቅም። ይህንን በልተን ከዚህ የቀረውን ደግሞ ልዩ የበዓል ዝግጅታችንን ከወላይታ ሶዶ ወደ እናንተ መናደርስ ይሆናል። እናንተም በዓል እቤት ያፈራውን እየተቋደሳችሁ በዓልን ከኛ ጋር እንድታሳልፉ በአክብሮት እጋብዛለሁ። በድጋሚ መልካም በዓል። ኑ ተቋደሱ። ተመልካቾቻችን እንደምን አላችሁ? በያላችሁበት አሪፍ የትንሳኤ በዓል እያከበራችሁ እንደሆነ ሙሉ እምነታችን ነው። ባልናችሁ መሰረት በቃላችን ተገኝተን በወላይታ ሶዶ የሚገኙ የተለያዩ የቱሪስት መዳረሻዎችን ልናሳያችሁ አንድ ደስ የሚል ስፍራ ይዘናችሁ መጥተናል። እንደምትመለከቱት ቦታው አረንጓዴ ነው፣ ለምለም ነው። ሰዎች እጅግ በጣም ደስ ይላሉ። በዚህ ስፍራ ልናየው ልንጎበኘው ወላይታ መጥተን ሳናየው መሄድ የሌለብን አንድ ቦታ ነው ማሳያችሁ። ስለዚህ ቦታም ደግሞ የተለያዩ ማብራሪያዎችን ሊያደርግልኝ አንድ ባለሙያ ተገኝቷል። ቀጥታ ወደ እሱ ነው የምወስዳችሁ።
እንኳን ደህና መጣሽ።
እንኳን ደህና ቆየህ። እንኳን አደረሰ።
እንኳን ደህና መጣሽ። በጣም አምሮብሻል። በጣም አምሮብሻል። እንዴት ነሽ?
እንደምን አለ? ደህና ነህ አይደል?
የኛ ባህል አለባበስ ነው የለበስሽው የወላይታን። በጣም ደስ ይላል።
እንግዲህ በስጦታ ነው የተበረከተልኝ። በዚህ አጋጣሚ ማመስገን እወዳለሁ።
በጣም ደስ ይላል። በጣም ቆንጆ ነው።
እንኳን አደረሰ።
እንኳን አብሮ አደረሰን። እንኳን አደረሰሽ።
እስቲ በቅድሚያ ራስን አስታውቅልንና ስለተገኘንበት ከኋላ ሞቼና ቦራጎ የሚል ዋሻ ታፔላ አለ። ግን ደግሞ ራስን አስተዋውቀ ስለተገኘንበት ቦታ አንዳንድ ነገር በለን።
እሺ፣ በጣም ጥሩ። በጣም አመሰግናለሁ። እኔ ስሜ ግርማ ገነነ ይባላል። የወላይታ ዞን ባህል ቱሪዝም ቅርስ ጥናትና ጥበቃ ልማት ባለሙያ ነኝ። አሁን የተገኘንበት ሞቼና ቦራጎ ዋሻ አካባቢ ነው። ይሄ አካባቢ የሚገኘው በወላይታ ዞን በደቡብ ኢትዮጵያ ክልል ወላይታ ዞን ሶዶ ከተማ ስር ነው የሚገኘው። ከዚህ በፊት ከቅርብ ጊዜ በፊት ሶዶ ዙሪያ ወረዳ ውስጥ ነበር። ከተማው እየተስፋፋ ሲመጣ ይሄ ወደ ከተማ ክልል ገብቶ አሁን ሶዶ ከተማ ክልል ውስጥ ነው ያለው። ከሶዶ ከተማ በጣም ቢበዛ ከዋናው ከሰንተሩ ወደ 4 ኪሎ ሜትር ወይ 5 ኪሎ ሜትር አካባቢ ነው የሚገኘው። ሞቼና ቦራጎ ዋሻ ማለት ዋሻው የተሰየመው ዋሻው ተፈጥሯዊ ነው። በነገራችን ላይ ዋሻው ተፈጥሯዊ ሆኖ ከጥንት ጀምሮ የሰው ዘር ከተገኘበት ጊዜ ጀምሮ ከዛም በፊት ጀምሮ የተፈጠረና ያለ የነበረ ሲሆን ዋሻው ግን የተገኘውና እንደዚህ መጎብኘት መጠናት የሰው ልጆች ደግሞ በተለያየ ወቅት እዛ አካባቢ በአንዳንድ ምክንያቶች ማረፍ የጀመሩበት ጊዜ ጀምሮ ሞቼና ቦራጎ ዋሻ ተብሎ ነው የተሰየመው። ሞቼና ቦራጎ ዋሻ ማለት ከስያሜው ብንጀምር ሞቼ ማለት ስም ነው፣ የሰው ስም ነው። ቦራጎ ማለትም የሰው ስም ነው። በወላይትኛ ሞቼና ቦራጎ ማለት ልክ ከዚህ በፊት የወላይታ አካባቢ የስም አጠራር እንደ ፈረንጆቹ የአባት ይቀድምና የልጅ ይከተላል። ሞቼና ቦራጎ ማለት የሞቼ ልጅ ቦራጎ ማለት ነው። ዋሻው የታወቀው በቦራጎ ጊዜ ነው። ቦራጎ ደግሞ ወላይታ እንግዲህ በተለያየ ወቅቶች ያው በሶስት ስርወ መንግስት በ54 እና ከዛ በላይ ንጉሶች የተዳደረ አካባቢ ነው። የዛን ጊዜ የንጉስ አማካሪ ተብሎ የሚታወቅ ሰው ነው። ሰውየው መንፈሳዊ ሰው ነው። ይህ ከመሆኑ የተነሳ በሱ ስም ነው የተሰየመው። ሞቼና ቦራጎ ዋሻ፣ የሞቼ ልጅ ቦራጎ ዋሻ ተብሎ የተሰየመው ከዛ የተነሳ ነው ማለት ነው። እና እንግዲህ ስለ ዋሻው ይሄን ያህል ካልኩኝ ዋሻው ምን ይመስላል የሚለውን ወደ ውስጥ ገባ ብለን ብናይ ደስ ይለኛል።
እሺ፣ ደስ ይለኛል። እኔም በጣም ጓጉቻለሁ። እንግዲህ ተመልካቾቻችን ስለዚህ ስፍራ በጣም ብዙ ነገሮችን ማለት እንችላለን። ለመግቢያ የሚሆን ትንሽ ማብራሪያ አድርገናል። ከዚህ በመቀጠል ወደ ውስጥ ገብተን ዋሻው ምን እንደሚመስል ወደ እናንተ የምናደርስ ይሆናል። ከእናንተ የሚጠበቀው በያላችሁበት ሆናችሁ በዓልን ከኛ ጋር እንድታሳልፉ ነው የምንጋብዛችሁ። በድጋሚ መልካም በዓል።
መልካም በዓል። እሺ።
ቤት በኩልም በዚህ ነው።
በዚች ነው ይቀዘቅዛል።
ግን ትንሽ ይቀዘቅዛል።
አካባቢው ደጋማ ነው።
ያው ወደ ውስጥ ከመግባታችን በፊት ጫማዬም ትንሽ ከፍታ ስለሆነ ጫማዬን ባወልቅ ችግር ያለው አይመስለኝም አይደል?
እሺ፣ ካልቀዘቀዘሽ እና ከቻልሽው ምንም ችግር የለውም።
እሺ፣ ችግር የለም። ቦታው ግን በጣም ነው ደስ የሚለው።
አዎ፣ በጣም ደስ ይላል። ይሄ በበጋ እንዳውም አሁን ትንሽ ዝናብ ወቅት ስለሆነ ሚያዚያ እዚህ አካባቢ ይዘንባል። ዝናብ ስለሆነ ነው እንጂ በጋ በሚሆን ጊዜ ቅዝቃዜው በጣም ደስ ይላል። ካለው ሙቀት ከከተማ ወደ ላይ ስትወጪ፣ ከሞቅ ካለ ቦታ ወደ ደጋው ወደ ተራራው ስትወጪ በጣም ደስ የሚል የአየር ሁኔታ ነው ያለው። አሁን ትንሽ ደግሞ ቀዝቀዝ ይላል። አንቺ ደግሞ እንግዳም ስለሆንሽ ቅዝቃዜ ምናልባት
አይ ደስ ይሄ የሚረብሸኝ ቅዝቃዜ ሳይሆን ነፋሻማ አየር ነው ያለውና ደስ ይላል። ከፍታው ምን ያህል ነው?
ከፍታው በግምት ወደ 372 በላይ አካባቢ ነው፣ ጫማ በላይ አካባቢ ነው ከባህር ወለል።
ከፍታ አለው።
አዎ፣ ከፍታ አለው።
እዚህ አካባቢ ያሉ ሰዎች ብዙ ጊዜ በምንድን ነው የሚተዳደሩት?
ጥምር ግብርና ነው። በጥምር ግብርና ነው የሚተዳደሩት። እርሻ ስራ አለ፣ ከብት እርባታ አለ እና አልፎ አልፎ ነጋዴዎችም አይጠፉም። ገበያ ወርደው ጉሊት ደግሞ የሰሩትንም ነገር ወደ ገበያ አውጥቶ ሸጦ ሌላ ነገር ገዝቶ ሲወደድ በመሸጥ፣ እቁብ፣ እድር ይሄ ሁሉ አለ።
ወይኔ ጉዴ ሲያምር!
በጣም ደስ ይላል አካባቢው።
ቦታው ግን በጣም ነው የሚያምረውና ሲታይ ውሸት ነው የሚመስለው።
በጣም ደስ ይላል። ይሄ እንግዲህ ይሄ የሚታየው እርከን የአካባቢው ህብረተሰብ አርሶ አደር ሰፊ ሜዳማ መሬት ስለሌለው ይሄ ተራራማ ስለሆነ ጎርፍ እንዳያጠቃው አፈር እንዳይሸረሸር የሚያደርጉት ጥረት ነው። ይሄ በጣም ደስ ይላል አካባቢው። አካባቢው በርካታ አገር በቀል ዛፎች ያሉበት ነው። ከዚህ የሚገኙ በርካታ ባህላዊ መድኃኒቶች አሉ። ባህል መድኃኒት አዋቂዎች እዚህ ውስጥ ገብተው በርካታ መድኃኒቶችን ያገኛሉ። እዚህ አካባቢ የመጣ ሰው ይሄንን አካባቢ ብቻ ሳይሆን ይሄ አሁን ሰው ሰራሽ ግቤ 3 የኃይል ማከማቻ እዛ ማዶ የሚታየው የግቤ 3 የኃይል ማከማቻ ጣቢያ ነው እና ያንንም ጭምር በዚህ አካባቢ ሆኖ ሲያዩ አሁን ቅርብ ጊዜ እዚህ ጋር ሎጅ ይሰራል።
እዛ ማዶ የሚታየኝ ማለት ነው።
እዚህ ጋር ጥናት የሚያደርገው ፕሮፌሰር ስቴቨን የሚባል አሜሪካዊ አንድ ሎጅ የሚሰራ ሰው አግኝቻለሁ ብሏል። ከወር በኋላ ይመጣል። እዚህ ጋር ሎጆች ይሰራሉ። አካባቢውን በደንብ በሚያሳይ ቦታ ይሰራል። ጎብኚዎች ወደፊት ሲመጡ ምንም የሚቸገሩበት ነገር አይኖርም ማለት ነው። ዋሻውን ብቻ ሳይሆን የተፈጥሮ ጸጋዎቻችንንም ይጎበኛሉ ማለት ነው።
ብዙ ሌላም ነገሮች በጣም ደስ ይላል። በብዛት እዚህ አካባቢ ምንድነው የሚመረተው?
እዚህ አካባቢ ትንሽ ደጋማ አካባቢ ስለሆነ ከወይና ደጋውና ከቆላማው አካባቢ ለየት የሚያደርገው ገብስ ይመረታል።
ገብስ እሺ።
ስንዴ ይመረታል እና ሌሎች የስራ ስር እህሎችም ይመረታሉ። ለምሳሌ ስኳር ድንች፣ ድብልብል ድንች።
ድብልብል ድንች?
አዎ፣ ድብልብል ድንች።
አይነት ድንች ነው እሱ?
ድብልብል ድንች አታውቂም? ይሄ አሁን እናንተ ወጥ ምናምን የምትሰሩበት አልጫ ምን ቀይ ምናምን ብላችሁ ወጥ የምትሰሩበት ድብልብል ድንች፣ ስኳር ድንች፣ ጎደሬ፣ ሌሎችም የስራ ስር እህሎች ይመረታሉ።
እሺ።
እና የአካባቢው ህብረተሰብ ምንም ሳይቸግረው እነዚህን እየተመገበ ይኖራል። እሺ፣ እንግዲህ አሁን ወደ ዋሻው እየተቃረብን ነው። Already ያው ደርሰናል። ወደ ውስጥ ደርሰን አንዳንድ ስለ ዋሻው አንዳንድ ነገሮችን እንጨዋወታለን።
በጣም ደስ ይለኛል።
እሺ።
መንገዱ ቀጭን ስለሆነ እንግዲህ በተራ በሰልፍ ነው የምንሄደው ማለት ነው።
ችግር የለም። ፏፏቴ አለ እንዴ እዚህ ጋር?
አዎ።
ፏፏቴ አለ።
ፏፏቴ አለ። ፏፏቴው በእርግጥ አሁን መጠኑ ቀንሶ ሊሆን ይችላል እንጂ ፏፏቴ አለ። በክረምት በጣም በጣም ኃያል ነው።
እንግዲህ እንዴት ነው ደስ የሚለው!
ይቀዘቅዛል፣ ይቀዘቅዛል። እነዚህ አሁን ቅርብ ጊዜ እዚህ ስራ
እኮ በቃ የተደላደለ እኮ ነው ነገሩ ሁሉ የተደላደለ ነው። የሚደረመስ ነው የሚመስለው ላይ።
አይደረመስም። ይሄ በጣም ረጅም አመት ረጅም እድሜ ያስቆጠረ ዋሻ ነው። ያው እንግዲህ በሰው እጅ ያልተሰራ በተፈጥሮ የተሰራ ስለሆነ እስካሁን ድረስ ኖሯል። ምንም አይሆንም።
በጣም ይገርማል። ይሄን ትክክል ያለ እኮ ነው፣ ሰው ያስተካከለው ነው የሚመስለው። ይሄ የተፈጥሮም አይመስልም።
የሚመስለው አዎ። አዎ፣ ይሄ እንግዲህ ዋሻ ሆኖ በርካታ አገልግሎትን ሰጥቷል።
ይሄ ከላይ የሚፈሰው ውሃ ከየት የመጣ ነው?
ይሄ ከአካባቢው ተነስቶ የሚመጣ ውሃ ነው። ይሄ ዳሞታ እንግዲህ የውሃ ማማ ነው። ውሃ በብዛት አለው። በርካታ ወንዞች ከ10 በላይ ወንዞች የሚፈሱ አሉ ከዚህ ተራራ ላይ ተነስቶ።
ምንድን ነው የሚያክለው?
አዎ፣ ይሄ እንግዲህ ይሄ ቋጥኝ ነው።
ቋጥኝ።
በወቅቱ ከየት እንደወደቀ ያገኘነውም እንደዚህ ሆኖ ቁጭ ብሎ ነው።
እሺ፣ ሲገኝም እንደዚህ ነው የተገኘው።
አዎ፣ ዋሻው ይሄንን ይመስላል። የዋሻው ታሪክ እጅግ በጣም ብዙ ነው። አሁን ያው ቅድምም ለማለት እንደሞከርኩት ጥናት እየተደረገ ነው። ከዚህ ለወደፊት ከዚህ በሚገኘው ግኝት እኔ እንደሚመስለኝ ከሆነ የሰው ዘር መገኛ ራሱ እዚህ የኦሞ ሸለቆ አካባቢ ሳይሆን አይቀርም ብዬ ነው የምገምተው። በቅርብ ጊዜ እየተደረገ ካለው ጥናት የተጻፈ አንድ article አለ። እዛ ላይ ከ50 እስከ 70 ሺህ ዓመት በፊት የሰው ልጅ እዚህ ይኖርበት እንደነበረ የሚያረጋግጡ አንዳንድ ነገሮች ተገኝተዋል። አሁንም ጥናቱ አላለቀም። አሁን ቅርብ ጊዜም ይሄ አካባቢ ቅርብ ጊዜ ተቆፍሮ ሳምንት አልሞላም አፈር የተመለሰበት ነው። አጥኚዎች መጥተው እዚህ ጋም ይሄ ጠቅላላ አሁን እኛ የቆምንበት ጉድጓድ ነው።
ጉድጓድ ወደ ውስጥ ማለት?
ወደ ውስጥ ተቆፍሮ እስከ 3 ሜትር፣ እስከ 2 ሜትር፣ እስከ 1 ሜትር፣ እስከ 50 ሳንቲሜትር፣ እስከ 30 ሳንቲሜትር የተቆፈረ ቦታ ነው። አንድ ያልተቆፈረ ቦታ የለም። ይሄ አሁን ሜዳ የሚመስለው ሁሉ እነዚህ ፕላስቲክ ጫፎች ይታያሉ አይደል? እነዚህ ጠቅላላ ተቆፍሮ ለጥናት ናሙና እየተወሰደ ጥናት እየተደረገባቸው የቆየበት አካባቢ ነው። አሁንም ጥናቱ አላለቀም። ቅርብ ጊዜ ነው ፕሮፌሰር ስቴቨን አሜሪካዊው እዚህ ጋር ጥናት የሚያደርገው፣ የቡድኑ መሪ እሱ ነው። By the way ጥናት ብቻ ሳይሆን የትምህርት ማዕከልም ነው። ከመላ ዓለም ተውጣጥተው የሚመጡ፣ ከየዩኒቨርሲቲ የሚመጡ ተማሪዎች እዚህ ይማራሉ። ፕሮፌሰሩ ጋር እዚህ ጥናታቸውን ያደርጋሉ፣ ጽሁፋቸውን ይጽፋሉ። የጥናት ማዕከል ነው እና ብቻ ታሪኩ በጣም በጣም ሰፊ ነው። አሁን ይሄ ተነግረው የሚያልቅ ነገር አይደለም። በርካታ የእጅ ጥበባትም አሉ እዚህ ዋሻ ውስጥ።
የእጅ ጥበባት
ማለት በእጅ የተሰሩ የዱር አራዊት፣ የቤት እንስሳት፣ የሰዎች ምስል፣ ሾሆናዎች የረገጡበት ኮቴ፣ ፋና ይሄ ሁሉ ያለበት አካባቢ ስለሆነ ወደፊት ጎብኚዎችም መጥተው እነዚህን ነገሮች ይጎበኛሉ ብለን ተስፋ እናደርጋለን። የአካባቢው መንግስትም፣ የዞን መንግስትም፣ የክልል መንግስትም፣ ጠቅላላ ህዝቡም ለዚህ ዋሻ ጥሩ እይታ አላቸው። ጥሩ እንክብካቤም እያደረጉ ነው። አንዳንድ የሚጎሉ ነገሮችን እናንተም አሁን ያያችኋቸውን የመንገድ ችግሮች፣ የተለያዩ ችግሮችን ይቀረፋሉ በቅርቡ ብለን ተስፋ እናደርጋለን። እናንተም እዚህ ድረስ መጥታችሁ ይሄንን ጎብኝታችሁ ይሄንን በካሜራችሁ ቀርጻችሁ ይዛችሁ ለማስተዋወቅ በመምጣታችሁ እና ደግሞ ይህን የፋሲካ በዓል እዚህ ከኛ ጋር ለማሳለፍ በመምጣታችሁ፣ በዚህን ጊዜ በመምጣታችሁ እጅግ በጣም ደስ ብሎኛል። አካባቢውን ዋሻውን ዞር ዞር እያልሽ ማየት ትችያለሽ። አንዳንድ ጥያቄዎችም ካሉ አብረን ከጎንሽ ነን ይላል።
ሞቼና ቦራጎ ዋሻ በወላይታ ዞን ሶዶ ዳሞት ጓጃ ቀበሌ ከሶዶ ከተማ በሰሜናዊ ምዕራብ 12 ኪሎ ሜትር የሚገኝ የጥንት ሰው መኖሪያ የነበረ ዋሻ ነው። ይህ ዋሻ በውጭ ሀገር ባለሙያዎች በተደረገ ጥናት ከዛሬ 58,000 እስከ 70,000 ዓመት በፊት የበረዶ ዘመን ተብሎ በዓለም በሚታወቅበት ወቅት የወላይታና ሌሎች የአካባቢ ሰዎች ይህንን የመከራ ዘመን ያሳለፉበትና ከዚህ ተነስተው ወደ ተለያዩ አካባቢዎች የፈለሱበት ታሪካዊ ዋሻ ነው። የሞቼና ቦራጎ ዋሻ ያጠኑት የፈረንሳይና የአሜሪካ አርኪኦሎጂስቶች ፕሮፌሰር ሮዜ ጁሶም፣ ፕሮፌሰር ፍራንሲስ አንፌሬ፣ ዶክተር ዛይቤር ጉቴሬስ፣ ዶክተር ቤንዋ ፓይዝ ብሉድ፣ ፕሮፌሰር ስቲቭ በመስኩ ከፍተኛ ሳይንሳዊ ጥናት ያደረጉ ናቸው። ሞቼና ቦራጎ ዋሻ በዓለም አቀፍ ደረጃ በተመሳሳይ ሁኔታ ጥናትና ምርምር ከሚደረግባቸው ሰባት የዓለም አቀፍ ምርምር ማዕከላት መካከል ፍንጭ የተገኘበት The Area of Successful Human Migration፣ ውጤታማ የሰዎች ፍልሰት የተደረገበት ቦታ የተባለለትና አሁንም በፕሮፌሰር ስቲቨን ብራንዲት የሚመራው የአጥኚዎች ቡድን ተጨማሪ አዳዲስ ግኝቶች ላይ ትኩረት ተደርጎ ጥናት የተደረገ ያለ በመሆኑ የዞኑ ገጽታ በመገንባት የቱሪዝም ግብዓት ከመሆኑ አንጻር ፋይዳው ከፍተኛ ነው። በዋሻው በተደረገ ጥናት የቡና ፍሬ፣ የሸክላ ስብርባሪ፣ የእንስሳት ቅሪተ አካል፣ የመገልገያ መሳሪያ የሆኑ የሾሉ ድንጋዮች ወዘተ መገኘቱ ወላይታዎች የእርሻ ስራንና ከብት እርባታን የጀመሩ ቀደምት ሕዝቦች መሆናቸውን የሚጠቁሙ ፍንጮች የተገኙበት ነው። ይህ ዋሻ የዓለምን ቀለብ ከሳቡት ዋሻዎች ውስጥ የሚጠቀስ ነው።
አዎ፣ ወደ ሞቼና ቦራጎ ወደዚህ ስፍራ ስለመጣችሁት እጅግ አድርጌ አመሰግናለሁ። እኔ የሞቼና ቦራጎ ያው የልጅ ልጅ ነኝ። ስለዚህ ደግሞ ወደዚህ ዋሻም ደግሞ አንዳንድ ጊዜ አስጎበኛችኋለሁ። ለተለያየ ምክንያት ላይ ለሚመጡ ጎበኞች አስጎበኛለሁ። ስለዚህ ሞቼና ቦራጎ ነው የሚባለው። ሞቼና ቦራጎ የሚባለው ሰውዬ የንጉስ አማካሪ ነው። ዋሻውም የተጠራው በራሱ በሞቼና ስም ነው። ቦራጎ በዚህ በዋሻ ቢጠራም አባቱ ደግሞ ሞቼ የሚባለው ሶዶ ከተማ የቆረቆረው በሱ ስም ነው እና በዚህ ምክንያት ነው ሞቼና ቦራጎ የተባለው።
እሺ፣ ስለዚህ ስፍራ ሰዎች ቢያውቁት ብለህ የምትለው ነገር አለ? እንደ የዚህ ቤተሰብ አካል እንደመሆነ እንዴት ትገልጸዋለህ ይህንን ቦታ?
ይሄኛው ያው ብዙ ሰው ወደ ዋሻ ውስጥ እንደ ኑሮ እንደ ቤት መጠለያ አድርጎ የኖረበት ዘመን ብዙ ጊዜ ዘመን አለው። እና ይሄ ሰው ብቻ አይደለም። ሞቼና ቦራጎ የሚባለው ሰውዬ ይሄ ዋሻው ላይ የተጠራበት ምክንያቱ ምንድነው? እሱ ደግሞ አንዳንድ ጊዜ ንጉስ እሱን ይዞ ነው የሚጓዘው። ታሪካዊ ስርዓቶችና ባህላዊ ወግ አለው። እና ዳሞተ ጎቤ በዛን ሰዓት የወላይታ ንጉስ ነበርና በዛን ሰዓት ላይ ዳሞተ ጎቤ ሞቼና ቦራጎ ይዞ ይጓዛል። የቁጫ ንጉስም ደግሞ ቦሪቻ ፎሻ የሚባለው አለ። ሰዎች በየዘመን ሀረጋቸው በዘር ነው ሀረግ ንጉስ የሚሆኑት። እና በዛን ዘመን ላይ ሞቼና ቦራጎ በጣም ታሪካዊ ሰው ነው፣ ትንቢት ተናጋሪ ነው። ዋሻም ደግሞ ተፈጥሯዊ ነው፣ ታሪካዊ ነው፣ የሰው ልጅ የተገኘበት ነው። እና ብዙ ደግሞ እጽዋቶች አሉ፣ የደን ሽፋኖች አሉ። 34 የደን ሽፋን አለው። እና በዚህ ላይ ደግሞ መድኃኒት ነክ እጽዋቶች አሉ። ይህን ደግሞ ቦታው በጣም የተከበረና ታሪክ ያለ የነበረበት ቦታ ነው።
በጣም የማመሰግነው። በመጨረሻም ስለዚህ ቦታ ሰዎች ማወቅ አለባቸው ብለህ የምትለው ነገር ካለ ንገረንና እንቋጭ።
ሰዎች ያው ይህን ታሪካዊ እውነት ማወቅ የሚገባቸው ነገሮች አሉ። አንዳንድ ደግሞ በድንጋዮች ላይ የተቀረጸ ነገሮች አሉ። የሰው ልጅ መጀመሪያ ጊዜ በታሪካዊ ሁኔታ ላይ በዚህ በዋሻ ውስጥ ላይ በድንጋይ የተቀረጸ ታሪካዊ ስርዓቶች አሉ እና ላንቺ አሁን አይታይም፣ በዛ ላይ ይታያል። ይሄኛው ደግሞ የዋሻ ውስጥ ላይ ንጉስ ነበረ፣ በንጉስ ይተዳደራሉ። በንጉስ ነው የሚተዳደሩ። ለምሳሌ አሩጃ ጎንጎሎ አለ። እዚህ ጋር ደግሞ ሞቼና ቦራጎ ጎንጎሎ የሚባል አለ። ጎንጎሎ የሚባለው ያው በወላይትኛ ጎንጎሎ ነው፣ ግን ዋሻው በወላይትኛ ጎንጎሎ ቢባልም የንጉስ ማረፊያ ቦታ አላት። 2 ከ80 ስፋት አላት፣ 1 ከ20 ስፋት አላት። ይችኛዋ ንጉስ ነበረ፣ በንጉስ ይተዳደራሉ በዋሻው ውስጥ የሚኖሩ ሰዎች። ስለዚህ ወላይታ በመጀመሪያ ጊዜም ታሪካቸው ምንድነው? በንጉስ እንደሚተዳደሩ ታሪካቸውና ወጋቸው ባህላቸው ከሌላ ሰዎች የተለየ እንደሆነ በዚህ ደግሞ ግልጽ ነው ሰዎች ማወቅ እንዲችሉ ማድረግ አለባቸው።
በጣም ነው የማመሰግነው። መልካም በዓል ይሁንልህ።
Okay፣ እሺ፣ አመሰግናችኋለሁ። እንኳን አደረሰ ለፋሲካ በዓል።
እሺ፣ አመሰግናለሁ።
እንግዲህ ያው ዞር ዞር ብለን እያየን ነበር ስለ ዋሻው፣ አንዳንድ ነገሮችንም እያወራን እየተጨዋወትን ነበር የቆየነው። አንቺም ዋሻውን እያየሽ ነው የቆየሽው፣ በካሜራም እየቃኘሽ ነው የቆየሽው። ይህ በእንዲህ እንዳለ በርካታ ነገሮችን እንግዲህ ቅድም እንደነገርኩሽ ስለ ዋሻው አጠቃላይ ሁኔታ ምን ይመስላል፣ ስያሜው እንዴት ነው፣ ምንድን ነው እየተደረገ ያለው የሚለውን ነገር እያየን ነው የቆየነው። አሁን ደግሞ ዋሻው ለረጅም ዘመናት የተለያዩ አገልግሎቶችን እንደሰጠ እየሰጠም እንደሆነ ጥናቶች እያመለከቱ ነው ያሉት። ጥናቶች አሁንም አላለቁም። እዚህ ዋሻ ውስጥ በጣሊያን ወረራ ጊዜ ለ9 ወር ያህል ሰዎች ተሸሽገውበት እንደነበረ ታሪክ አዋቂዎች ይናገራሉ። በተለያዩ አካባቢ የጸጥታ ችግር በሚፈጠርበት ጊዜ መጥተው ሰዎች እዚህ ይጠለላሉ።
መሸሸጊያም ነበር ማለት ነው።
ነበር። ንጉሱም ጭምር እዚህ መጥተው የተሸሸገበት ሁኔታዎች አሉ። የንጉሱ መቀመጫ እዛ አሁን ቅድም እንዳየሽው የንጉሱ መቀመጫ የተለየ ቦታ አለው። የንጉሱ ጠባቂ የሚቀመጡበትን ቦታ አለው። እዚህ ሰዎች እንደነበሩ የሚያመለክቱ በርካታ ነገሮች አሁን በጥናት እየተረጋገጡ ነው ያሉት። ቅርብ ጊዜ አሁን አንድ ወር አልሞላም ፕሮፌሰር ስቲቨን በሚያደርገው ጥናት ከዚች አካባቢ ከአንድ 1 በ1 ወይም 2 በ2 የምትሆን ቦታ በትንሹ ተቆፍሮ የወጡ የመገበያያ ሳንቲሞች ነበሩ። ቅርብ ጊዜ፣ የሩቅ ጊዜውን የረጅም ጊዜውን ትተሽ አሁን የቅርብ ጊዜውን recent የሆኑ መረጃ ብነግርሽ የኃይለ ሥላሴ ሳንቲም ተገኝቷል።
እዚሁ ማለት በቁፋሮ ሰዓት?
እዚች ቦታ።
በጣም ይገርማል።
የጣሊያን ሳንቲም ተገኝቷል። የፎቶግራፉን አሁን ላሳይሽ እችላለሁ። እዚሁ ተቆፍሮ በቦታው እንዳለ ያነሳሁት ፎቶ አለ። እኔም አብሬያቸው ስለነበርኩ እንደገና ደግሞ አንስተን ፎቶ በደንብ አድርገን አጽድተን ፎቶ ያነሳነው ፎቶ አለ። የአንበሳ ጥርስ፣ ይሄ ክራንቻ የአንበሳ ጥርስ ልክ እነዚህ ሳንቲሞች የተገኙበት አካባቢ ደግሞ የተገኘ አለ። ከዛ ምንም ታሪክ እዛው አጠገብ እና ሰዎች እዚህ እንደነበሩ ይኖሩበት የነበረ እንደሆነ፣ ይገበያዩበት አካባቢ፣ በዚህ አካባቢ ግብይት ሁሉ እየተካሄደ እንደነበረ የሚያሳዩ በርካታ ነገሮች አሉ። ከዚህ በፊት ደግሞ የቡና ፍሬ ተገኝቷል። ያ የቡና ፍሬ ነው እንግዲህ በ scientifically carbon year ይባላል። እድሜውን ለማወቅ የሚያደርጉት እዛ ላቦራቶሪ አዲስ አበባ፣ ውጭ ሀገርም ተልኮ በላቦራቶሪ ተመርምሮ ምን ያህል ዘመን፣ ምን ያህል እድሜ፣ ምን ያህል አመት ነው የቆየው የሚለው ይጠናል። ከተጠና በኋላ ነው የተወሰነ article እየተጻፈ የሚሄደው ወደፊት ሙሉ ታሪኩ እስከሚጻፍ ድረስ። እና ከ50 እስከ 70 ሺህ ዓመት በፊት ሰዎች ይኖሩበት የነበረ ዋሻ ነው የተባለው በዛች በቡና ፍሬ ነው።
በቡና ፍሬ ማለት ነው።
በርካታ ሌሎች ነገሮች ሰዎች የዚያን ጊዜ ጸጉራቸውን ለመላጨት የሚጠቀሙበት ነገር ባልጩት፣ ሌሎችም ሰዎች ስራ ሲሰሩበት የነበረ እንጨት ለመፍለጥ፣ ድንጋይን እሳት ለማውጣት የሚጠቀሙባቸው ሹል ነገሮች በርካታ የተገኙ አሉ። እነዚህ በቁፋሮ የሚወጡ ነገሮች ሁሉ ተመዝግቦ ቁጥር ኮድ ተሰጥቷቸው ወደ ፌዴራል መንግስት ፌዴራል ቅርስ ጥበቃ ሄዶ ቅርስ ጥበቃ ከማዕድንና ኤነርጂ ፈቃድ አግኝቶ ወደ ውጭ አገር ሁሉ ሄዶ ተመርምሮ የተገኘበት ቦታና የቆየበት ዓመት ታውቆ የሚመለስበት ሁኔታዎች አሉ። እና በአጠቃላይ ይሄ ዋሻ ብዙ አገልግሎት ሲሰጥ የነበረ እንደሆነ የሚያሳዩ በርካታ ነገሮች አሉ ማለት ነው።
አዎ፣ ከላይ ያሉት አለቶቹ እንደዚህ መጥቆራቸው ራሱ የእሳት ጭስ እንደነበረ ምናምን ምልክት እንደሆኑ እርግጠኛ ነኝ። እና ለራሳቸው ራሱ የተለየ ውበትን ሰጥቶታል። እንዳልኩም ብዙ አገልግሎቶችን የሚሰጥ ነው። በዚህ አጋጣሚ ይህን ስትል ምን ትዝ አለኝ መሰለ፣ በኢትዮጵያ የተለያዩ ዩኒቨርሲቲ ውስጥ ያሉ ተማሪዎች ኢትዮጵያን ማወቅ የሚፈልጉ፣ ኢትዮጵያ ላይ ጥናት ማድረግ የሚፈልጉ ይህ ቦታ እጅግ በጣም ምቹ ነው ብዬ አምናለሁ። በጣም እንግዳ ተቀባይ ሕዝብ ነው ያለው። ከዛም በተጨማሪም ደግሞ ምቹ የሆነ አካባቢ ስላለ እኛ ራሳችን ኢትዮጵያውያን ሀገራችንን ማወቅ አለብን፣ ምርመራዎችን ማድረግ አለብን፣ መመራመር ይኖርብናል እና ይህን ነገር በዚህ አጋጣሚ ማስተላለፍ እንፈልጋለን። እናንተም ቆይታችሁ ከኛ ጋር እያደረጋችሁ እንደሆነ ምንም ጥርጥር የለንም። ቆይታችን አላበቃም። በድጋሜ መልካም በዓል።
እሺ፣ እንግዲህ እነዚህ የምትመለከቻቸው ሰዎች የሞቼና ቦራጎ ቤተሰብ ናቸው። ይህንን ዋሻ እስካሁን ድረስ እየጠበቁም ያሉ፣ ጠብቁም እስካሁን ድረስ ያቆዩ፣ ለወደፊትም የሚጠብቁ፣ ትውልድን የሚያስቀጥሉ ናቸው። ዋሻውን አሁን ለመጎብኘት ስንገባ ከእኛ ጋር ገብቶ እኛን እዚህ ተቀብሎ እየሸኙን ያሉ ናቸውና ያው ተሰናብተሽ ነው የምትሄጂው ማለት ነው።
እሺ፣ እንደምን አላችሁ?
እግዚአብሔር
እንኳን አደረሳችሁ።
እንኳን ደህና መጣሽ።
እንኳን ደህና መጣሽ።
አመሰግናለሁ። በእውነት በጣም ደስ የሚል ቦታ ነው ያላችሁ። እንደ ቤተሰብም ደግሞ ይህንን ቦታ ለመጠበቅ እያደረጋችሁት ያላችሁ ስራ ሊደነቅ ይገባልና በእውነት እጅግ አድርገን እናመሰግናችኋለን። በዓል ስለሆነ ከመለያየታችን በፊት ምርቃት እንድትሰጡን ነውና በእድሜም ገፋ ያሉ እርሶ ስለሆኑ ምርቃት ይስጡን።
በመጀመሪያ ጌታ እግዚአብሔር ይመስገን። ለዚህ ያበቃ፣ ለዚህ አካባቢ ሰላም የሰጠ፣ ለእናንተም ሰላም የሰጠ እግዚአብሔር ይመስገን። አሁን እኛ በጣም አካባቢ ሰዎች፣ የሞቼ ቦራጎ አካባቢ ሰዎች፣ ቅርስ ያለበት አካባቢ ሰዎች በጣም እናንተን እናመሰግናለን። ከላይ አካል ከመንግስት አካል የመጡትንም እግዚአብሔር ይባርካችሁ። ይሄ ነገር የሚቀጥል ለትውልድ ለትውልድ የሚቀጥል መሆን እንመኛለን። ስለዚህ እግዚአብሔር ይባርካችሁ፣ መንገድ ሰላም ያድርጋችሁ። ይሄ ዋሻ እንደውም እየተከታተሉ ዓለም እስኪያውቅ ድረስ ትግል እንድታደርጉ ሀደራ እያለን እናስረክባለን።
በጣም ነው የማመሰግነው። እኛም አደራውን ተቀብለናል። በጣም ነው የማመሰግናችሁ። በጣም ነው የምወዳችሁ የምንወዳችሁ። እንግዲህ ተመልካቾቻችን በወላይታ ሶዶ ሞቼና ቦራጎ ዋሻ ያለን ቆይታ ይህንን ይመስል ነበረ። እናንተ እዚህ ካሳየናችሁ ባለፈ መታችሁ በአይናችሁ አይታችሁ እንድትመሰክሩ ጥሪያችንን እናቀርባለን። በወላይታ ሶዶ ያለን ልዩ የበዓል ቆይታችን አላበቃም። በያላችሁበት ቆይታችሁ ከኛ ጋር ይሁን። በድጋሜ መልካም የብርሃነ ትንሣኤ ይሁንላችሁ።